ባለፉት 6 ወራት በተደረገ የመድኃኒት ምርመራ ከ20 ሚሊዮን ብር በላይ የሚያወጡ መድኃኒቶች ህገወጥ ሆነው እንደተገኙ የአማራ ክልል ጤና ቢሮ ገለጸ። የኢትዮጵያ ምግብና መድኃኒት ባለስልጣን የመድኃኒቶችን የጥራት ደረጃ የማረጋገጥ ስራ እየሰራሁ ነው ብሏል። የዝባለም ጌታነህ።
አሁን ባለንበት ዘመን የህብረተሰቡ የመድኃኒት አጠቃቀም ልምድ እየጨመረ መጥቷል። ይህንን ምክንያት አድርጎ ህገወጥ መድኃኒት የሚባሉት ምን አይነት መድኃኒቶች ናቸው? የአማራ ክልል ጤና ቢሮ ጤናና ጤና ነክ ግብዓት ጥናትና ቁጥጥር ዳይሬክተሩ አቶ ጌትነት ስንታየው ከአሚኮ ወቅታዊ ዝግጅት ጋር በነበራቸው ቆይታ ምላሽ ሰጥተውበታል።
በባለስልጣን መስሪያ ቤቱ ያልተመዘገቡ፣ እውቅና የሌላቸው፣ ተመዝግበው የማይገኙ ሲሆን ሌላኛው ህጋዊ ደረሰኝ የሌላቸው፣ ተመዝግበውም ህጋዊ ደረሰኝ ከሌላቸው ከየት እንደመጡ ስለማይታወቅ እነሱን ህገወጥ መድኃኒት ብለን ልንፈርጃቸው እንችላለን።
የኢትዮጵያ ምግብና መድኃኒት ባለስልጣን የመድኃኒቶችን ደህንነት የማረጋገጥ ኃላፊነት ተሰጥቶታል። ባለስልጣኑ ባለፉት 6 ወራት ከአጋር አካላት ጋር በመሆን የመድኃኒቶችን የጥራት ደረጃ የማረጋገጥ ስራ ሲሰራ ቆይቷል። የባለስልጣኑ የባህር ዳር ቅርንጫፍ የመድኃኒት ደህንነትና ድህረ ክትትል ዴስክ ኃላፊው አቶ መሐመድ ኡመር የሚሉት አላቸው።
እንደ ተቆጣጣሪ መስሪያ ቤት ባለፉት 6 ወራት ጋር በተገናኘ ከክልሉ ጤና ተቆጣጣሪዎች ጋር በመሆን የተለያዩ ስራዎችን ሰርተናል። በዋናነት እንደ እቅድ የያዝናቸው ሁለት activity ዎች፣ ሁለት ስራዎች ነበሩን። የመጀመሪያው ህገወጥ የጸረ ወባ መድኃኒቶች መከላከልና መቆጣጠር ላይ target ያደረገ ነበረ። ሁለተኛው ገበያ ላይ ያሉ መድኃኒቶች የጥራት ደረጃቸው ማረጋገጥ፣ በላቦራቶሪ ማረጋገጥ የሚል እነዚህን ታሳቢዎች አድርገን የተለያዩ ስራዎችን ስንሰራ ቆይተናል ማለት ነው።
ባለፉት 6 ወራት በተደረጉ ፍተሻዎች ከ20 ሚሊዮን ብር በላይ የሚያወጡ መድኃኒቶች ህገ ወጥ ሆነው የተገኙ ሲሆን ከዚህ ውስጥ ለወባ በሽታ የሚወሰዱ መድኃኒቶች ጭምር መኖራቸውን በአማራ ክልል ጤና ቢሮ ጤናና ጤና ነክ ግብዓት ጥናትና ቁጥጥር ዳይሬክተሩ አቶ ጌትነት ስንታየው ያነሳሉ።
በአጠቃላይ በ6 ወሩ ከ20 ሚሊዮን ብር በላይ መድኃኒት በቁጥጥር ስር አውለናል ህገወጥ። ከዛ ውስጥ 6 ሚሊዮን ብር በላይ የሚሆነው ግን የወባ መድኃኒት ነው። እሱን በቁጥጥር ውስጥ ካደረግን በኋላ ቀጥታ እንዲወገድ ነው የሚደረገው። በነገራችን ላይ በቁጥጥር የተያዘ ማንኛውም ነገር እርምጃ ይወሰዳል። ከዛ በመቀጠል ግን አስተዳደራዊ እርምጃና ህጋዊ እርምጃዎችም በተጓዳኝ የሚወሰድበት አጋጣሚ ነው ያለ። የላቦራቶሪ ጥራታቸውንም ማስፈተሽ ተሞክሯል። በዚህ መሰረት ወደ 30 የሚሆኑ ናሙናዎች ተወስደው ከ30ዎቹ 10ሩ ችግር እንዳለባቸው ማረጋገጥ ተችሏል። ከ10ሩ ደግሞ 9ኙ ሳይመዘገቡ ከውጭ ወደ ሀገር ውስጥ የገቡ መድኃኒቶች ናቸው። እነሱም ናሙና ሲሰራላቸው የደረጃቸውን የማይመጡን በመሆናቸው እንዲወገዱና እርምጃ እንዲወሰድ የተደረገበት አጋጣሚ አለ።
መድኃኒቶች ከውጭ ሲገቡ ወይም በሀገር ውስጥ ሲመረቱ የአመራረቱ የጥራት ሁኔታ በባለስልጣኑ ይፈተሻል። መስፈርቱን የሚያሟላ ሆኖ ሲገኝ ብቻ የማምረቻ ፍቃድ ይሰጠዋል።
ማንኛውም የመድኃኒት ፋብሪካ ይህን የመልካም አመራረት ስርዓት ማሟላት አለባት። ይህን ለማሟላት ተቆጣጣሪዎች ይላካሉ ወደ ፋብሪካው። በመስፈርቱ መሰረት ከታየ በኋላ የብቃት ማረጋገጫ ይሰጠዋል ማለት ነው። የማምረቻ ብቃት ማረጋገጫ።
ህብረተሰቡ መድኃኒት በሚገዛበት ወቅት ከኢትዮጵያ ምግብና መድኃኒት ባለስልጣን ወይም ከክልሉ የጤና ተቆጣጣሪ እውቅና ያለው መድኃኒት ቤት ብቻ መግዛት እንዳለበትም ባለሙያዎች መክረዋል።
በመጨረሻም ዋና ዋና ጉዳዮችን መለስ ብለን እናስታውሳችሁ።